እያለች እኮ ነው የሰማሁት።
ስለማታውቂው ነገር አታውሪ። ትወጂኛለሽ?
አይ ትንሱ።
ትወጂኛለሽ? እሺ፣ የምትወጂኝ ከሆነ ገበናዬን አታውጪ።
ገበና እንዴት እንደማስወጣ ደግሞ አሳያለሁ።
እባክሽ።
በቃ ሁሉም YouTuber ኦች ከዚህ ውጭ መውጣት አቅቶኝ በጣም ወላሂ እኔ comment ጽፌ መልሼ ነው ያስተካከልኩት። የሚገርማችሁ ነገር ተናድጄ ማለት ነው።
እኔ ገብቼ ጊዜ ላሳልፍ።
በጣም ያሳፍራል። በጣም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። አላህ ከመጥፎ ነገር ይጠብቃችሁ። በሀገር ውስጥም በሀገር ውስጥ ውጭም ያላችሁ ሰላማችሁ ይብዛልኝ። አላህ የምትወዱትን ሰው አያሳጣችሁ። ቤተሰቦቻችሁን አላህ ይጠብቅላችሁ ይጠብቅልን ማለት ነው። እና እንግዲህ ከቪዲዮ መግቢያ እንደተረዳችሁት አላዛር እና ትንሱ ዛሬ አላዛር ተልከሰከሰ ብላ በጣም ተናዳለች። እና እኔ ደግሞ እንደው በየቦታው ስሄድ እንደዚህ አይነት በስተቀር ሌላ ነገር የላቸውም የዘንድሮ YouTuber ኦች በቃ ከዚህ አይወጡም፣ እንደው ከዚህ አይወጡም። እና እንደው ምንድን ነው ጉዳችሁ? ምንድን ነው ጉዳችሁ? በቃ ሌላ ነገር የላችሁም። እንደ እስኪ አዲስ ነገር አምጡ እስኪ የሚያስተምር ነገር። አሁን ምን ያስተምራል? ባሏ በሌላ ሰው ጋር ሄደ ማንም የማይፈልገው እኮ ነው። ይሄን እኮ ማንኛችንም አንፈልግም። የማንም physically እኮ ማየት አያስፈልግም ሲጀመር። በዚህ ማን ይቀልዳል? ከምንም በላይ የምናስበልጠው ባላችን ነው። ከምንም በላይ የምናስበልጠው ሚስታቸውን ነው አይደለም? እና በዚህ ያልተናደድን በዚህ ያልተናደዱ እንዴት ሊሆን ይችላል? የሰው ልጅ ነፍስ እስከ ማጥፋት ደረጃ የሚሆነው በሚስት ደረጃ ስለሆነ አሁን እዚህ ጋር ሰው ተናዶ አየነው አላየነው ምን ይሰራል? ጨቋራ መላጥ ነው እንጂ። እና ብዙ YouTuber ኦች እንደዚህ አይነት ነገር ሳይ ስለሚያናዱኝ እንደ ምን ጉድ ናችሁ እናንተ እንኳ እያልኩኝ comment ሰጥቼ ከዛ እስከ መጨረሻ ድረስ ስመለከት ከዛ ለካ ያላዛር ወንድም ነው። ወላሂ ሴት ነው የሚመስለው። እኔ ራሱ ሴት የሆነ የትንሱ እህቷ ነበር የመሰለች። ደግሞ አፍንጫው ቀጭን ስለሆነ እሷ ይመሳሰላል ትንሽ ማለት ነው።
ምን እንደምበላ ልነግራችሁ ነበር።
እንዴት በቃ የእሷ ታናሽ እህቷ ናት የመሰለች። ዊጉን ለብሶ ሽቲ ለብሶ በጣም ያሳቀኝና ከዛ እንዴ አንተ ብላ እንትን ስትለው ነው ያላመንኩም። በኋላ ደጋግሜ ደጋግሜ አየሁትና Prank አድርገዋታል ማለት ነው።
ሰው ቪዲዮ ሲለቅ
እና በጣም ገረመኝ። እኔ ማለት ነው እንደዚህ prank ማድረጋቸው አናዶኝ ነበር፣ ግን መጨረሻ ወንዱ ሴት መስሎ ስላየሁት ማለት የሆነ ያልጠበቃችሁት ነገር ነው እና እንዲያሳቀኝ መልሼ ኮመትኩ ማለት ነው። እና
ቅመሞች እየራሳችሁን ጠብቁ
ብቻ እና በዚህ ብዬ ነው የማስበው እንደ ራሴ።
ዋናው ነገር ራስ
በዚህ ማንኛውም ሰው የሚቀልድ ምንም አይነት ነገር ቢሆን አታይቶ የእናንተ ሰው ነበር ከአሁን በፊት ግን ተጣልታችሁት ያን ሰው ጋር እንኳ ያላችሁ ያማችኋል።
10 ደቂቃ 20 ደቂቃ
የእናንተ የሆነ ሰው የእናንተ የነበረ ነገር ያማችኋል። እዚህ አብራችሁት ያላችሁ
ማን comment ሰጥ ብለው ራሱ ላይ ሲያደርጉ
ከዛ አንጻር ነው። ለማንኛውም እንግዲህ ሁላችሁም YouTuber የምትባሉ በአንድ ላይ ያላችሁ ሰዎች ተጋብታችሁ በትዳር ዓለም ውስጥ ሆናችሁ ህይወታችሁን እየመራችሁ በትክክለኛው መንገድ ማለት ነው። ይህ ዝም ብሎ ጓደኛ ምናምን ዘባዘንክ ለትውልዱ ማሳየት ሳይሆን አያስፈልግም። በቃ ማንኛውም ሰው ከተዋደደ ስራ ሰርቶ አብረን እንቀየራል ብሎ ከተግባባ ኑሮ እኮ ነፍስሽ እኮ ነው። ትዳር እኮ በዛ ልክ ነው አይደል? ከዛ እኮ የተለየ ነገር የለውም። ብዙዎቻችን ተግባብተን ለ5 አመት ለ6 አመት እናወራል። ገብቷችኋል? ነገር ግን ወይም ደግሞ ዝም ብሎ ያሳልፋሉ። እኛም በስልክ ሆነን እንደዚህ አይነት ነገር ልንጠቀም እንችላለን። ያው በስልክ እንኳን
ያንን ጥቅም ደግሞ ጥቅም ይቀይረዋል።
ብዙ ልዩነት አለው የሰው ልጅ ስታገኙትና በእርግጥ ሆናችሁ ትንሽ ጸባዩ ልታውቁ ትችላላችሁ።
እና ብዙዎቻችሁ ሀዩ እናንተና
መቼም ከሆድና ግንባር አይሸሸግም የሚባል የለም። ያን ሰው ጸባዩ እንትን ከሆነ መቼም እናንተ ጋር ባወራ ቁጥር አንድ ቀን ትነቃላችሁ። ሊደብቅ አይችልም። በቃ ማንነቱ ግን ያው ብዙ ነገሮች ደግሞ በአካል የሚታዩ ነገሮችን እንትን ላትሉ ትችላላችሁ።
አንድ ቀን በቦክስ ብላ እንዲያገላግለው ጨፍራዊ ደግሞ ዛሬ ማስመስላ እንዲያመጣቸው እና በጣም ይገርማል።
ግን በአካል ስትሆኑ እያንዳንዱ physically ታውቁታላችሁ እና ከዛ አንጻር ያን ሰው ጋር እንደው በዚህ በዝም ብሎ ዝባዝንኬ ማለቱ አስፈላጊ ነው ብዬ አላስብም።
ሁሉም አንዳንዴ ያስቁኛል፣ አንዳንዴ ደግሞ ይገርመኛል ማለት ነው። እና በእውነት
እንደዚህ እያለ በበዛ ቁጥር እናንተ ሌላ ማያላችሁ ባስገባችሁ ቁጥር
ሚዲያ ማለት ማንነታችንን
ይበለሻሻል። እንግዲህ የሌላውን ሰው ትታችሁ አብርሽና ሩታ እንኳን እንግዲህ እንደዛ በጓደኝነት ብለው ከዛ
እየተበላሹና
እነሱ የተጋቡበትን ሰዓት ታውቃላችሁ።
ለሰው ሳይሆን ለራሴ ማለት ነውና
የምንድን ነው የክርስቲያኖች በዓል ምንድን ነው?
ዝም ብለን ጭራሽ ሚዲያ ማንወደው ማለት
ምንድን ተይዞ ጾም በተያዘበት እንዲሁም ስማቸው እያሏቸው ነበር። ለምን ቤተክርስቲያን ሆነው እያሏቸው ነበር በሰዓቱ ላይ።
ሚዲያ ማንወደው ሰዎች
አሁን እንደዛ ብለው እንግዲህ ወደ ትዳር ዓለም ገብተው ነበር። ግን የበፊቱ መነቋቆር አያቸው ስበቡ ከዛ በፊት የተደረገው ነገር ይኸው ለእነሱ አሁን ለትዳራቸው መፍረስ ሆኗል።
አብረው ነው የሚውሉ ሰዎች እንግዲህ ደህና አድርገው የሚለብሱ ሰዎች ጋር ስትሄድ ደህና አድርጋ እንዲሁም ጆሮአቸውን የሚገልጹ አይነት ሰዎች ጋር ስትሄድ ደግሞ ጆሮዋን ትገልጣለች።
ዛሬ ላይ አብርሽ እንግዲህ የት ነው ያለው? ተለይቶ ከልጁና ከሚስቱ ሌላ ሀገር እስከ መሄድ ደረጃ ደርሷል ማለት ነውና በዛ ላይ ደግሞ ተለያይተናል ብሏል።
ሱሪ የሚለብሱ አይነት ሰዎች ስትሄድ ሱሪ ትለብሳለች።
ሲለብሱ ቀሚስ ትለብሳለች እና እንደዚህ አይነት ነገር አዋላችን ያሳምረውና በዙሪያችን ያሉ ሰዎች ሁልጊዜም ቢሆን መልካም ሰዎች ሊሆኑ ይገባል።
ትናንትናውን አብርሽ መልስ ሰጥቷል። ተለያይተናል። ግን ያው ተለያየን ማለት ያው በዛው እንክራማት አይደለም ወይም ደግሞ ልጄን በሰላም ትውለደው እንጂ እየመጣሁ ልጄን አያለሁ፣ ማገዝ ያለብኝን አግዛለሁ።
ከኛ ዲን ጋር፣ ከኛ ሁኔታ ጋር፣ ከኛ አይምሮ ጋር፣ ከኛ አስተሳሰብ ጋር ዱንያ ብቻ ሳይሆን አኺራንም ከሚያስቡ አይነት ሰዎች ጋር ብንሆን የተመረጠ ነው እላችኋለሁ።
ግን በሌላው እሷም የራሷን life እኔም የራሴን life ብሏል። እንግዲህ ያ ማለት خلاص እሱ የማይመለከተውም እሷ የማይመለከታት ተለያይተዋል ማለት ነው።
ምክንያቱም ስንቶቻችን እንኳን ይሄ በሚዲያ የመጣው ጥቅምና ስንት ሰው ነው በጉልበቱ እየለፋ ቤቱን መኪናውን ትቶት የሚሄደው?
እና ስለዚህ እንደዚህ በቀላል ይቀራል የማትሉት ፍቅር ሲቀር ይህ ማለት አብራችሁ በዝም ብላችሁ በ normal በቆያችሁ ቁጥር መነቋቆር ይመጣል።
የእውነት ነው የምላችሁ። አንዳንድ ጊዜ ዘወር ብለን ስናስብ በጣም ያሳዝነኛል። አንዳንድ ጊዜ ህይወታችንን ሱብሃንአላህ እንኳን ይሄ በዚህ የመጣው ዝባዝንኬ ብርና ማለት ነው ሰው ለፍቶ ጥሮ ግሮ የሆነ ልጅ ባለፈው ታስታውሱ ከሆነ
በቃ ሳትጋቡ ነገሮችን ጨርስርስ አድርጋችሁ ተጣልታችሁ መታመል የሌለው ሁኔታ ትገባላችሁ። ከዛ በስተመጨረሻም ሰው በግፊት ትገባላችሁ ትዳር ውስጥ፣ ወዲያው ትለያያላችሁ። በቃ ሲበዛባችሁ ሲጠናባችሁ ልክ እንደነ አብርሽ እንዲሁም ሌሎችም አንዳንድ አሉና ስለዚህ ዋናው ዝም ብሎ ድራማ ከማድረግ እናንተ ማንነታችሁ መተዋወቅ፣ ትክክለኛ ማንነታችሁን ዝም ብሎ ሳይሆን ተላልሽውን ሳይሆን ለእኛም ለእናንተም ትክክለኛ ማንነት በቃ ነገ ጧት ሊኖሩት የምችሉትን ህይወት ብታሳዩ ለሰውም ጥንካሬ ይሆናል፣ ለእናንተም ጥሩ ነው።
ቤት ቤቱ ግቢው ምናምን ግቢው ላይ መኪና አባዱላ እሱ ስበብ አድርጎ አላህም እዛ ደረጃ ደርሷል። ነገር ግን ደስታውን ሳያይ ልጆቹ ሚስቶቹ ጋር በመኪናውም ሳይሄድበት ቤቱም ሳይኖርበት እንግዲህ በዛ ደረጃ ህይወቱ አለፈ ማለት ነው።
ብዙ ሰው ምን አለ መሰላችሁ ባለፈው ፋኪያ ናት የተናገረችው ወላሂ እናንተ ይመስላችኋል እንደዚህ አለ። እኛ እኮ እንደዚህ ሀታ ስንበላ እኮ ራሱ አዋታ ነው የምንበላው አለ።
እና እንደዚህ አይነት እጣ ፈንታም ያለን ሰዎች ስላለን አላህ ይጠብቀን ያ ረብ ማለት ነው።
እያንዳንዱ የምትደገሰው ነገር እያንዳንዱ የምትደርስበትን አዋታ ነው የምንበላው።
የለፋንበትን ነገር ማየት አለብን።
እናንተ ጋበዝ ጋበዝ ጋበዝን ስንላችሁ እውነት ይመስላችኋል?
የእውነት ነው የምላችሁ አላህን ዱዓ የምታደርጉት ነገር ቢኖር በስደት ዓለም ላይ ለ2 ዓመት ብለን ወጥተናል።
እንዲ አለ ተዋተን ነው እያንዳንዱ ነገር ምን እንትን የምንለውና ካሜራ ጀርባ ያለው ጉድ እናንተ ስለማታውቁ ነው።
እድሜያችንን በስደት በቃ ብስብስ ብለን ተበልተናል።
አንድ ሰዓት ላይ አህሙ ጋር ተጣልተው በመጋረጃ መጥተው እያሉ ሲጣሉ እና የምንበላውን ራሱ share አድርገን ነው የምንበላው።
ምንም በቃ ሳንወርቅ እኔ በጣም ያሳዝነኛል። እና አረቦች እንደዚህ መዝናኛ ቦታ ስንሄድ የእነሱ ልጆች በቃ አብሬያቸው እጫወታለሁ እንደዚህ ሀዲቃ ቦታ እንጫወታለን አብረን ሳስበው በቃ ውስጤ ሰላም አይሰጠኝም።
ዝም ብለን ይመስላችኋል እንዴ እናንተ? እያንዳንዱ ነገር እንጂ ከላይ ጋበዘ ምናምን የሚባለውን አማርኛ እርሱት። እያዋጣን ነው ብላለች። እንዲሁም ደግሞ ቶፊክና ማሪና ከቶፊክ ቤት አንድ ሰዓት ላይ ከራሷ ቤት ነው ፕሮግራም አድርጋ ነበረ እና ከቤት ጋበዝኳቸው ብላ ስጠራቸው በኋላ ዘንክር ያረጉና አዋተን አይደለም እንደ ብለው ቆጭ እሷ ግን እየጠራኋቸው ነበር ያለችው እና ያው እንግዲህ ያያችኋት ኑሮ እንደዛ ብለው ነው የሚኖሩት።
ለምንድን ነው እነሱ በእናታቸው በእናትና አባታቸው ውስጥ ሆነው እንደዛ እየቦረቁ ነው፣ እኛ ደግሞ በሰው ቤት ነው ያለነው። እና ይህን ስደት ከቤተሰቦቻችን ነገር ሳናሳልፍ ካሁን በኋላ ደግሞ እኛ ቤተሰብ ጋር የምናሳልፍበት ሳይሆን የራሳችንን ህይወት የምንኖርበት ነው። እና አንዳንድ ጊዜ ዞር ብላችሁ ስታስቡ እኛ እኮ ልጅነታችንን አልተጠቀምንበትም፣ ወጣትነታችንን እኮ አልተጠቀምንበትም። እና ከዚህ አንጻር ምናልባትም እንዲለፋንበትም እኮ ላንኖረው እንችላለን።
ያ ማለት የኔ አንተ የሚባል ነገር እንጂ የሁላችን የሚባል ነገር የላቸውም።
እና ቢያንስ እንኳን እንደው ይህን ነገር እያሰብን ለሰው ልጅ መጥፎ ከማድረግ ልንቆጠብ ይገባል።
ሁላቸውም በቃ ለስራ ነው የሚገናኙት። በጣም ብዙ ዩቱበሮችን አውቃለሁ። ደረሱ ደረሱ አብዲ ራሱ ኮመንተሮች እንደዛ ሲጣሉ በአንዳንድ ዩቱበር እባካችሁ እናንተ አትጣሉ፣ እናንተ ማታውቁት ታሪክ አላችሁ፣ እውነት ይመስላችኋል እንደ እርስ በርሳችን በቃ አንግባባም አለ።
ብዙዎቻችን ግን ወላሂ ጥቂት ሰው ነው እንጂ ብዙ ሰው በቃ በሰው ላይ ተንኮል የሚሰራ ብዙ ሰው በቃ የሰው መቀየር የማያስደስተው በላዕን ነው። እውነት ነው የምላቸው እና በዛውም በቃ መሰሪ ከየት እንደሚያመጡት ራሱ አላውቅም።
ሁሉም ሰው ቪዲዮ ለመስራት ሲፈልግ እንጂ ከዛ ውጭ በስልክ ጧም በቃ ጤው የሚያደርግልሽ ሰው የለም።
ምን ጥሩ ነገር ብትሰሩ ከዛ ከጥሩ ነገራቸው አንድ ስህተት ካገኙ በቃ መሯሯጥ ነው።
ሁሉም ነፍሴ ነፍሴ ነው የሚለውና እናንተ እንደምታስቡት በጣም የቀረበ የልብ ግንኙነት ያለን እንዳይመስላችሁ እያለ ነበረና አላህ ሁላችንንም እንግዲህ ትክክለኛዎቹ ሰዎች ያደርገን።
እኔ በጣም ይገርመኛል። የሰው ልጅ ቆሞ ራሱ ሲናገር ከእግር እስከ ራሱ የሚያወጡት ነገር አላህ በሰራው የሚገቡን ነገር እንዲሁም ደግሞ ያን ሰው እኮ የሚያስተላልፈው መልካም ነገር ይሆናል መልእክቱ ማለት ነው።
እውነት ለመናገር እውነት ነው።
ነገር ግን መልእክቱን አይደለም የሚያስተላልፈው፣ እኛ ከካሜራ ጀርባ ስለሆነ ነው እንጂ በካሜራ ፊት ለፊት ብንሆን ከእግር እስከ ራሳችን በቃ የሚሰጠን አስተያየት ይኖራል እና በጣም ይገርመኛል።
እንኳን በዩቱብ የምትተዋወቁት እዛ የርቀት ቤት መታችሁ እውነት ለመናገር አንድ ትክክለኛ ጓደኛ የለንም በቃ አለን ዝም ብለን በቃ እስኪ ማን ነው comment ላይ ያስቀምጡልኝ እስኪ እንደው የልብ ጓደኛ አለኝ እያንዳንዱ ነገር የማካፍለው በቃ ደስታዬንም መከፋቴንም መደሰቴንም በቃ ችግሬንም እያንዳንዱ ነገር ከጎኔ የሚሆን የማምነው ጓደኛ አለኝ።
ወላሂ ነው የምላቸው። እኔ በጣም ነው የሚገርመኝ። ቦርጭ ያላቸው ሰዎች አንድ ሰው አክብቦ ቦታ ያላቸው ፊቱ ላይ የሆነ ነገር ካለ እግሩ ላይ የሆነ ነገር አቋቋሙ ወልሸሽ ካለ ብቻ አቋሙ እንትን ካለ የሆነ አስፈረው ሲያመጡት ሰው ሁሉ እንዴት ነው የሚያየው? በቃ አይደለ አይቶስ ማለት የለም ወይ ብዬ በጣም እገርማለሁ።
ነገ ጧት ምንም አይነት ነገር ቢፈጠር ከኔ ተለይቶ ምንም አይነት ነገር ሊያደርግ አይችልም የምትሉት ጓደኛ አላችሁ?
እና ስለዚህ የሰው ልጅ መልካምነታችንን ብቻ ሳይሆን የሚመለከተው መጥፎ ነው በብዛት የሚይዝልን እና በጣም ያሳዝናል።
እውነተኛ ከልባችሁ የምትደሰቱበት የምታምኑት ወላሂ አሁን ላይ በጣም ከባድ ነው እና ይሄን ነገር የሰው ልጅ ማመን ከብዶናልና አላህ ይወፍቀን።
እና ማንኛችንም ብንሆን ለሰው ሳይሆን ለአላህ ብለን ኸይር ነገር ለማድረግ እንሞክር እላችኋለሁ። ውድ ተመልካቾች ስህተት ካለብኝ እኔንም አርሙኝና ሁላችንንም አላህ ትክክለኛና መልካሙ ሰው ጋር ያድርገን።
ለማንኛውም ወላሂ ጓደኛ ማለት ከእህትም በላይ ነው። ለምን ለእህታችሁ የማትነግሯትን ነገር ለጓደኛ የምትነግሩት ሁሉ ደረጃ ነበር ነው ለቤተሰብ የማትነግሩን።
እኛም ለሰዎች መልካም እንሁን። የመልካምነት ትንሽ የለውም እና ሁሌም ባገኘነው አጋጣሚ መልካም ነገሮችን በአፋችንም ይሁን በእጃችን ባለን ነገራችን ለማድረግ እንሞክር እላችኋለሁ።
ዛሬ ላይ ግን ሁሉም ነገር በልቶቃል ሁሉም ረሃኝም እኛም ብንሆን እንደዛው ማለት ነው። መቼም ከእኔ እንጃ አላውቅም እና መጨረሻው ዘመን እየደረሰ ይሁን ሰው መተማመን አቅቶታል።
እናንተንም እኔንም አላህ ከኸይረኞች ያድርገን።
ሁሉም ነፍሴ ነፍሴ ነው እንጂ ጓደኛ እህቴ ምናምን የሚባል ነገር አቁሟል ሰው እና አላህ ይጠብቀን።
እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ።
ወዳችኋለሁ፣ አከብራችኋለሁ።
በቀጣይ ቪዲዮ እስከምንገናኝ ስላዳመጣችሁ አመሰግናለሁ።
ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ።
ሰላማችሁ ይብዛልኝ።
ስላዳመጣችሁኝ አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አብሬያችሁ ነበርኩት ሂቡ ነኝ።
አላህ ይጠብቃችሁ በያላችሁበት ሀገራችንን ሰላም ያርግልን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮ like፣ share፣ sub ማድረጋችሁን አትርሱ።